ባለፈው ክፍል እንደተመለከትነው ነቢይላህ ሙሳ ዓለይሂ ሰላም በጡሪ ሲና አላህ ሱብሓነሁ ወተዓላ አነጋግሮት መልእክት ከሰጠው በኋላ፣ መልእክተኛ መሆኑን ካረጋገጠለት በኋላ ወደ ፊርዓውንና ወደ ኡመቱ እንዲያመራ አላህ ሱብሓነሁ ወተዓላ ትእዛዝ ሰጥቶታል። እናም ነቢ ሙሳ ዓለይሂ ሰላም ይሄንን ትእዛዝ ተግባራዊ በማድረግ ወደ ሙሳና ወደ እሱ ተከታዮችና ወደ በኒ እስራኤል ወደ ግብፅ አገር ይመጣል ማለት ነው። እናም አላህ ሱብሓነሁ ወተዓላ ምን አለው? اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى نسأل الله السلامة والعافية። አላህ ስብሓንሁ ወተዓላ በዚህ መልክ ወደ ፊርዓውን እንዲሄድ አላህ ስብሓንሁ ወተዓላ ሙሳን አዘዘው። ወንድሙንም ወዚር አድርጎለት አብሮት ላከው። አላህ ስብሓንሁ ወተዓላ اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى በማለት አላህ ስብሓንሁ ወተዓላ ሙሳና ሃሩንን ዓለይሂም ሰላም ይልካቸዋል። ፊርዓውን ግን እጅግ በኩራት፣ እጅግ በመዝናናት፣ እጅግ በመመጻደቅ፣ እጅግ እምቢተኝነቱን በማሽሟጠጥና በማሾፍ ምን አላቸው? قال ألم نربك فينا وليدا ولبثت فينا من عمرك سنين وفعلت فعلتك التي فعلت وأنت من الكافرين አለው ለሙሳን። ፊርዓውን በዚህ አይነት መልኩ የማይሆኑ መልሶችን መመለሱን ያዘው ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ፊርዓውን ወደ ፊርዓውንም ሂዱ በሉትም እኛ የዓለማት ጌታ መልእክተኞች ነን በሉት አላቸው ለሙሳና ለሃሩን። አላህ ስብሓነሁ ወተዓላ የእስራኤል ልጆችንም ከኛ ጋር ልቀቅ አሉት። ፊርዓውንም አለ ልጅ ሆነህ በእኛ ውስጥ አላሳደግንህምን? በእኛ ውስጥም ከዕድሜህ ብዙ ዓመታትን አልተቀመጥክምን? ያቺን የሰራሃትን ስራህን አልሰራሃትምን? አንተም ከውለታ ቢሶቹ ነው አለው። እንግዲህ ያንን የገደለውን ሰው ሊያስታውሰው ፈልጎ ነው ማለት ነው። አዎን ሙሳም ታዲያ ምን አለ? ያን ጊዜም እኔ ከተሳሳቱት ሆኜ ሰራኋት ያችን ስራ። ነገር ግን ወደ አላህ ስብሓነሁ ወተዓላ ተውባ እንዳደረገ አብረን ተመልክተናል። በፈራኋችሁም ጊዜ ከናንተ ሸሸሁኝ፣ ጌታዬም ለኔ ጥበብን ሰጠኝ ከመልእክተኞቹም አደረገኝ። ይህችህም የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናት አለው። ፊርዓውንም አለ ላከኝ የምትለው፣ ፊርዓውን ነው እንግዲህ ለሙሳ ይመልሳል፣ ላከኝ የምትለው የዓለማት ጌታ ምንድን ነው አለው። እንግዲህ ፊርዓውን አሁን ሒዋሩ ተጀመረ፣ ድርድሩ ተጀምሯል ማለት ነው። አላህ ስብሓነሁ ወተዓላ እስቲ በምን እንደሚያበቃልን እንመልከት። አሸናፊው ማን እንደሚሆን፣ ድሉ የማን እንደሚሆን፣ የበላይነት ለማን እንደሚረጋገጥ አላህ ስብሓነሁ ወተዓላ ደጋግ ባሮቹን ወዴት ይመራቸው ይሆን የሚለውን እንመለከታለን ማለት ነው። እናም ፊርዓውን ምንድን ያለው? ፊርዓውን ምንድን ነው ብሎ ያንተ ምንድን ነው ያ አንተ የዓለማት ፊርዓውንም ያ ያንተ ላከኝ የምትለው የዓለማት ጌታ ምንድን ነው ባለ ጊዜ ሙሳ አጥጋቢ የሆነ መልስ መለሰው። ቃለ ረቡ ሰማዋት ወልአርድ ወማ በይነሁማ ኢን ኩንቱም ሙቂኒን። قال لمن حول موسى فرعون من قال لمن حوله ألا تستمعون። አዎን ሙሳ ዓለይሂ ሰላም ምን አለ? ጌታችሁ ያ የሰማያትና የምድርን በመካከላቸው ያለውን ሁሉ ጌታ ነው፣ የምታረጋግጡ ብትሆኑ ነገሩ ይህ ነው በማለት ሙሳ ባረጋገጠላቸው ጊዜ ፊርዓውን ምን አለ? ሊመን ሐውለሁ አላ፣ ኧረ ይሄንን ጉድ ስሙኝ እስቲ በዙሪያ ላሉ ሰዎች ኧረ ይሄንን ጉድ ስሙ ባለ ጊዜ አትሰሙትምን ባለ ጊዜ ምን አለ ሙሳ? ቃለ ረቡኩም ወረቡ አባኢኩም አልአወሊን ጨመረለት። ሙሳም ጌታችሁና የመጀመሪያዎቹ አባቶቻችሁም ጌታ ነው ብሎ አረጋገጠላቸው። ታዲያ ፊርዓውን ዝም ሊሆን ወይንስ አሁንም እንደለመደው ማጭበርበሩንና ማታለሉን ይቀጥልበት ይሆን? ምን አለ ፊርዓውን? ያ ወደ እናንተ የተላከው መልእክተኛችሁ በእርግጥም እብድ ነው አላችሁ። ምክንያቱም ፊርዓውን አና ረቡኩም ልአዕላ ብሏቸዋል። እኔ የላይኛው አምላካችሁ ነኝ ብሎ ስላለ ሙሳ ደግሞ አላህ ሱብሓነሁ ወተዓላ የሁሉም አምላክ የሁሉም ጌታ ነው። የአባቶቻችሁ፣ የቅድመ አያቶቻችሁ፣ የዘር ማንዘሮቻችሁ፣ የሰው ልጆች ሁሉ፣ የፍጡራን ሁሉ አምላክ መሆኑን ባረጋገጠለት ጊዜ ነው ይሄ እብድ ነው ያለው። ማን ነው የሚለው? ፊርዓውን ለሙሳ እብድ ነው እያለው ነው። ሱብሃንአላህ። ሙሳም ታዲያ የበለጠ ቀጥ የሚያደርገውን ቃል አመጣለት። ምን በማለት ቃለ ረቡል መሽሪቅ ወልመግሪቢ ወማ በይነሁማ ኢን ኩንቱም ተዕቂሉን። የምስራቅና የምዕራብ በመካከላቸውም ያለ ነገር ሁሉ ጌታ ነው አላህ ሱብሓነሁ ወተዓላ፣ ታላቅ ታውቁ እንደሆናችሁ እመኑበት አላቸው ለፊርዓውንና በአጠገቡ ላሉት። በዚህም ጊዜ ፊርዓውን ምን አለ? ቃል ለኢን እተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነል መስጁኒን። እናም ከኔ ሌላ አምላክም ብትይዝ፣ አምላክ ሌላ ነው ብትል በእውነት ከእስረኞቹ አደርግሃለሁ አለው። ማን ነው የሚለው? ፊርዓውን ለሙሳ ይለዋል። ሙሳ ምን የሆነ የመለሰለት? ቃለ አወለው ጅእቱከ ቢሸይእን ሙቢን፣ እንደው እስቲ ግልጽ በሆነ ማስረጃ እኔ አላህ ስብሓንሁ ወተዓላ እንደላከኝ ከሱ እንደመጣው ከራሴ እንደማላወራ አላህ ስብሓንሁ ወተዓላ ወደ እናንተ ሰዶኝ ወደ እናንተ ልኮኝ ሲያበቃ ነው እንጂ ወደ እናንተ የመጣሁት በራሴ ከራሴ ምንም ማቀውና መስራት የምችለው ነገር የለም። አላህ ስብሓንሁ ወተዓላ ግን ይሄንን ማረጋገጫ ወደ እናንተ መላኬን ማረጋገጫ የሚሆንልኝ ምልክቶች ሰጥቶኝ ነው ወደ እናንተ የላከኝ፣ ግልጽ የሆኑ ምልክቶች በግልጽ አስረጅ ብመጣብህ እንኳ አታምንም እንዴ ብሎ አለው። ሙሳ ለፊርዓውን ሲለው ምን አለው? እንግዲያውስ ከእውነተኞቹ እንደሆንክ አስረጁን ነገር አምጣው አለው። ሱብሃንአላህ። እንግዲህ ሙሳ ከአላህ የተላከ እርግጠኛ ነው፣ ፊርዓውን ደግሞ አይደለም። እናም ነገር ግን እሱን ዝም ሊያሰኘው ፈልጎ እንደውም አንተ ማስረጃ ካለ አምጣ ያንን ያንተ ማስረጃ ብሎ ዝም ሊያሰኘው ሞከረ። ምን አደረገ? ፈአልቃ ዓሳሁ ፈኢዛ ሂየ ሱዕባኑን ሙቢን ወነዘዐ የደሁ ፈኢዛ ሂየ በይዳኡ ሊናዚሪን። ሙሳም ምን አደረገ? ያ ከምታስታውሱት በትሩን ከመድየን ይዞ የመጣውን በትር አላህ ስብሓንሁ ወተዓላ መጀመሪያ ሲያነጋግረው በጡሪ ሴና በተራራው አቅጠብ አላህ ስብሓንሁ ወተዓላ ባነጋገረው ጊዜ ወማ ቲልከ ቢየሚኒከ ያ ሙሳ፣ ምንድነው በቀኝ እጅህ ያለውና ልቀቃት ባለው ጊዜ ያቺ የተለቀቀችው አሁንም በእጁ አለች። አዎን ሙሳ ያቺን በትር ጣላት። በለቀቃት ጊዜ እርሷም ወዲያውኑ ግልጽ እባብ ሆነች። አላሁ አክበር። እጁንም ብብቱ ውስጥ አስገብቶ ባወጣው ጊዜ ወዲያም እርሷ ለተመልካቾች የምታበራ ነጭ ብርሃን ያላት ሆነች። አላሁ አክበር፣ አላሁ አክበር። አዎን አላህ ስብሓነሁ ወተዓላ ነቢዮቹን ተእይድ የሚያደርግበት የሚያግዝበት፣ የነሱን መልእክት ትክክለኛ መሆኑን የሚያረጋግጥበት አያቶች ሰጥቷቸው ነው የሚልካቸው። እና እነዚህ ግልጽ ሁለት አያቶች ፊርዓውን በአይኑ በብረቱ አየው። ታዲያ ያምን ይሆን ወይንስ ይሄንን ፍጥጫ ተቀብሎ እሺ ይላል? ወይንስ እንደተለመደው እንደ አወናባጆች፣ እንደ ጉረኞች፣ እንደ እምቢተኞች፣ እንደ ጨቋኞች ሌላ እርምጃ ያመጣ ይሆን? እንመልከት። እናም አላህ ስብሓነሁ ወተዓላ ይሄን የሰጠውን አያቶች ለሙሳ ትልቅ የሆኑ አጋዦች አድርጓቸዋል። ምን አሉ? ፊርዓውን ምን አለ? ቃለ ሊልመልኢ ሐውለሁ ኢነ ሃዛ ለሳሒሩን ዓሊም። ፊርዓውን በዙሪያው ላሉት መማክርት ከሚያማክራቸው በዙሪያው ላሉት ይህ በእርግጥ አዋቂ ድግምተኛ ነው አላቸው። ማለት ድግምት ተምሮ መጣ ሊለው ነው ሙሳን። ከምድራችሁ በድግምቱ ሊያወጣችሁ ይፈልጋልና ምን ታዛላችሁ ብሎ አላቸው። ምን አሉ ታዲያ እነሱ በዚያን ጊዜ? እርሱም ወንድሙንም አቆይና በየከተሞቹ ሰብሳቢዎችን ላክ። ሱብሓነላህ። ተመልከቱ፣ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ እንዴት በጠላቱ እጅ እንዳሳደገው፣ ያ ጠላቱ በሱ ሰበብ ያ ሁሉ ህፃናት የተጨፈጨፉበት፣ አንድ ሰው ገላሉ ብሎ ያንን ሁሉ ህፃን ጨፍጭፎ እንደነበር በመጀመሪያው ክፍል ላይ ተመልክተናል። አላህ ሱብሓነሁ ወተዓላ ደግሞ በችሎታው ያን እሱ ሊገለው የሚፈልገውን በሱ ሰበብ ብዙ ሰው የገደለውን ልጅ እቤቱ እንዲገባ አደረገው፣ በእጁ እንዲያሳድገው አደረገው። ሱብሓነላህ። እንዲመግበው ከራሱ ኪስ ከራሱ ሀብት እንዲመግበው አደረገው። ሙሳን በራሱ እጅ እንዲያድግ፣ በሱ ቤተ መንግስት በሱ ቤት ውስጥ እንዲያድግ እየተንከባከቡት እንዲያድግ አደረገው አላህ ሱብሓነሁ ወተዓላ። አሁንም ለዳዕዋው ጥሪ ሙሳ ዓለይሂ ሰላም በቀላሉ ለብዙ ሰዎች መልእክቱን እንዲያደርስ አሁን ራሳቸው አሁንም ዳዕዋ ለሌሎች ሰዎች ጥሪ አድርገው ሊያመጡለት ነው። ዳዕዋ ለነዚህም አድርግ ብለው። ሱብሓነላህ። አዎ በእጅ አዙር ነው፣ በቀጥታ አይደለም። እነሱማ የሙሳን ዓለይሂ ሰላምና የሃሩንን ውርደት ህዝቦች ሁሉ ተሰብስበው እንዲያዩና የነሱ የፊርዓውንና የተከታዮቹ ወይ ደግሞ የግብረ አበሮቹ ድግምተኞች ሙሳን አሸንፈው ሙሳ ጉድ ሲሆን ሊያሳዩ ፈልገው ምን አደረጉ? ሰዎች ይጠሩ፣ ይሰብሰቡ። ሰዎች ሁሉ ተሰብስበው የሱ ውርደት እነኚህ ሁሉ ሰዎች ሊሉ ነው። አላህ ስብሓነሁ ወተዓላ ግን በእጅ አዙር ለሙሳ ህዝቡን እየሰበሰበለት ነው። ይሄው ዳዕዋህን አድርግ ሊለው ነው። ሰበሰብንልህ አለው አላህ ስብሓነሁ ወተዓላ። አንተ ሳት ከአንተ ችሎታ ውጪ በራሳቸው ጠላቶች እንዲሰበስቡለት አደረገ። ሱብሓነል ኻሊቅ፣ ሱብሓነላህ፣ ሱብሓነላህ። ሩበ ዳረትን ናፊዓ። አንድ ሰው ሊጎዳህ ፈልጎ ሲጠቅምህ ተመልከት። ሱብሓነላህ። ሊያገልህ ፈልጎ ሲያቀርብህ ተመልከት። አንተን ከዳዕዋ ሊያርቅህ ፈልጎ ወደ ዳዕዋ ሲያመጣህ ተመልከት። ሱብሓነላህ። ወላሁ ጋሊቡን ዐላ አምሪህ ወላኪነ አክሰረ ናሲ ላ ያዕለሙን። አላህ በሁሉ ነገር ላይ አሸናፊ ነው። ነገር ግን ብዙ ብዙ የሆኑ ሰዎች ይህን ነገር ልብ አላሉትም፣ አላጤኑትም፣ አላወቁትም። ያ አላህ። እሺ፣ በዚህ አይነት ሁኔታ ፍጥጫው ቀጠለ። እናም በዛን ጊዜ ምንድን ያላቸው ሙሳ? ቃለ ለኢን እተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነል መስጁኒን፣ ከኔ ውጪ ሌላ አምላክ ብትይዝ ከእስረኞቹ ነው ማድረግህ፣ ትታሰራታለህ፣ ትቀፈደዳታለህ፣ በእስር ቤት ውስጥ ትማቅቃታለህ አለው። ታዲያ አንተ እኔን ከማሰረ በፊት እኔ ምልክቶች ይዤ ነው የመጣሁት። አላህ ሱብሓነሁ ወተዓላ እንደላከኝ ማረጋገጫ አለኝ። እነዚህም ማረጋገጫዎች ተመልክት ብሎ አሳየው። አሃ፣ ያንን ማረጋገጫ ባየ ጊዜ ፊርዖን ደግሞ አንተ ድግምተኛ የወጣልህ የታወክ ድግምተኛ ሆነህልኛል ለካ፣ እኔ ደግሞ ድግምተኞች አሉ ካንተ የበለጡ፣ ሰብስብ ይሰብሰብ ምን ላድርግ ብሎ ባማከራቸው ሰዎች ይሰብሰቡ ተባለ። አላህ ለሙሳ ቀላሉ መንገድ አመጣለት። ሱብሓነል ኻሊቅ ጀባሩ ሰማዋት ወልአራዲን ቀዩሙ ሰማዋት ወልአራዲን ፋጢሩ ሰማዋት ወልአራዲን፣ በሁሉ ነገር ላይ ቻይ የሆነው አላ ኩል ሸይእን ቀዲር የሆነው አላህ ሰዎች ሊሰበስብለት ነው ለሙሳ። ይሄው ዳዕዋህን በቀላል አድርግ ሊለው ነው። እናም በኃይሉ በስልጣኑ ሙሳን ማስፈራራት ገብቶ ነበረ። ማረጋገጫዎች ደግሞ መጡበት። ሙሳ ማረጋገጫዎች ይዞ ነው የመጣው፣ አያቶች ይዞ ነው የመጣው። ምናልባት አላህ ሱብሓነሁ ወተዓላ ሂዳያ ይሰጠው እንደሁም ብሎ አሳየው። ነገር ግን ሙሳ እና ሃሩን የሚሰሩት ስራ ለፊርዓውን አልተስማማውም።
አሃ ይሄ ነገር ሌላ ነገር ሊያመጣብኝ ነው። የፈራው ነገር ሊደርስ እንደሆነ አላወቀም። ሱብሓነላህ፣ አላሁ አክበር። በዚህ አይነት ፍራቻና ጭንቀት ውስጥ እያለ ፊርዓውን እንደገና ደግሞ በእምቢተኝነቱና በትዕቢተኝነቱ በመቀጠል ሙሳን ድግምተኛ ነህ ብሎ እሱም በመወንጀል ድግምተኞችን እንዲሰበሰቡና ሰዎች ሁሉ እንዲጠሩ እንዲያደርጉ ሆነ። ምን አለ? قال للملأ حوله إن هذا لساحر عليم يريد أن يخرجكم من أرضكم بسحره فماذا تأمرون قالوا أرجه وأخاه وابعث في المدائن حاشرين يأتوك بكل سحار عليم ይላል አላህ ስብሓነሁ ወተዓላ። እንደገና ደግሞ በሌሎች አያቶች ከዚሁ ጋር በተመሳሰለ በሱረቱ ጣሃ ውስጥ قال أجئتنا لتخرجنا من أرضنا بسحرك يا موسى فلنأتينك بسحر مثله فاجعل بيننا وبينك موعدا لا نخلفه نحن ولا أنت مكانا سوى قال موعدكم يوم الزينة وأن يحشر الناس ضحى. ሱብሓነላህ። ቀጠሮ እንግዲህ ሊያያዙ ነው። ፍጥጫው ሊበረታ ነው። ሁለቱ ክፍሎች ሁለቱ ሊፋጠጡ ነው። እውነትና ውሸት፣ ትክክለኝነትና ባጢልነት፣ እንደገና ደግሞ ኢስላምና ኩፍር ሊፋጠጡ ነው። አላህ ስብሓነሁ ወተዓላ ህዝቡን ሁሉ ደግሞ አውጥቶላቸው እነዚህ የሚያደርጉትን ስራ ሊያሳያቸው ነው። ጀለ ፊ ዑላህ አላህ ስብሓነሁ ወተዓላ። እናም በዚህ ውስጥ ብዙ የምንጠቀመው ነገር መሆኑን ልብ ማለት አለብን ወንድሞቼ። አላህ ስብሓነሁ ወተዓላ ተመልከቱ ረሕመቱ ሰፊ እንደሆነ። ይሄ ፊርዓውን እኔ አላህ ነኝ እኔ አምላካችሁ ነኝ ሲል የነበረውን በአንዴ ማውደም ሲችል፣ ነገር ግን መልእክተኛ ወደሱ እንዲመጣ ይሄ ሰው ተውባ እንዲያደርግ፣ ግብረ አበሮቹ ተውባ እንዲያደርጉ፣ እሱ ያጠመማቸውም አብረውት ተውባ እንዲያደርጉ መልእክተኛ ላከ። ሱብሓነላህ። ምንድን ያለው በሌላ ሱራ? ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ። ይሄ እኔ አነ ረቡኩም ልአዕላ ያለውን ፊርዓውንን አላህ ስብሓነሁ ወተዓላ ለሙሳና ለፊርዓውን ለሙሳና ይቅርታ ለሃሩን اذهب أنت وأخوك بآياتي ولا تنيا في ذكري اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى በማለት አላህ ስብሓነሁ ወተዓላ ለፊርዓውን ያ እጅግ በጣም ሰዎችን ሲጨፈጭፍ፣ ሲገድል፣ ሲያሰቃይ፣ ሲያስጨንቅ የነበረውን አልፎ እሱን እንዲያመልኩት ያደረገውን አምላካቸው ነኝ ያለውን አላህ ስብሓነሁ ወተዓላ ለሙሳና ለፊርዓውን በተረጋጋ አንደበት እንዲያነጋግሩት፣ ምርጥ ቃል እንዲነግሩት፣ ምናልባት አላህን ፈርቶ ምናልባትም አስታውሶ ባርነቱን አውቆ ወደ አላህ ይመለስ እንደሁ ብሎ ነው አላህ ስብሓነሁ ወተዓላ። አላህ ረሕመቱ ሰፊ ነው ለባሮቹ። ታዲያ ለመጥፎ ባሮቹ ይሄን ያህል ረሕመት ካለው ለደጋግ ባሮቹ ደግሞ ምን ያህል ረሕመት ያለው ይሆን? ይሄማ ምንም ጥያቄ የለውም። ይሄማ አላህ ስብሓነሁ ወተዓላ ረሕመቱ እጅግ ሰፊ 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 መሆኑን የምናረጋግጥበት፣ የምናውቅበት፣ ኢማናችንን የምናጠነክርበት መሆን አለበት ወንድሞቼና እህቶቼ። አሁን አላህ ለእንደዚህ አይነት ይሄን ያህል ለፊርዓውን አይነቱ ይሄንን አይነት ረሕመት የሚያደርግ ከሆነ ለምእመናን ለሙስሊሙ ረሕመቱ እጅግ የሰፋ መሆኑን መጠራጠር የለብንም። ለዚህም ነው ልብ ማጤንና ማለት ያለብን ነገር። ሌላው ነገር ሙእሚን ሁሌ ማስታወስን ይፈልጋል። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ይላል አላህ ስብሓነሁ ወተዓላ። በተለይ ደግሞ ነገሮች እጅግ እየበረቱና ጭንቀት እየመጣ ሲሄድ የበለጠ ወደ አላህ ስብሓነሁ ወተዓላ እየተመለስን መምጣት እንዳለብን ታውቃላችሁ። አላህ ስብሓነሁ ወተዓላ ይወፍቀን። እናም ፍጥጫው እንዴት ይሆን?
ቀኑ ተደረሰ። ጠዋት ላይ እንዲሆን ቀጠሮው ተደረገ። ሰዎች በዓል ባላቸውና ሁሉም ሰው busy በማይሆንበትና ትልቅ በሆነ ሜዳ ላይ ሰዎች እንዲሰበሰቡ ተደረገ። አሁን እውነትና ሐቂቃና ባጥል ፍጥጫ ሊይዙ ነው። አላሁ አክበር። ማን ይሆን አሸናፊ? አሁን ምናልባት ባጢል፣ ውሸት፣ አጭበርባሪነት አንድ ቀን ራሱን ከፍ አድርጎ ይሆናል። ነገር ግን ሐቅ ለዘላለም ራሱን ከፍ የሚያደርግበት ጊዜ እንደሚመጣ አትጠራጠሩ ወንድሞቼ እህቶቼ። እናም ፊርዓውን ትላልቅ አሉ የሚባሉ በሀገሩ አሉ የሚባሉ ድግምተኞችን ሳሂሮችን ይሰበስባል። ከዛም ልዩና እጅግ በጣም እነሱን ሊያታልልበት እነሱን አጓጊ ነገሮች ይሰጣችኋለሁ ብሎ እነሱን የሚያሳምንበት ስብሰባ ከነዚህ ከሳሂሮቹ ጋር ያደርጋል። وجاء السحرة فرعون قالوا إن لنا لأجرا إن كنا نحن الغالبين በማለት ፊርዓውንን ይጠይቁታል። አሁን ምን ይኖረናል? ምን ታደርግልናለህ? እኛ አሸናፊ ብንሆን ይሉታል ለፊርዓውን። قال نعم وإنكم إذا لمقربين وقال فرعون ائتوني بكل ساحر عليم ባለ ጊዜ ማለት ነው። እናም አላህ ስብሓነሁ ወተዓላ ምን አላቸው? ስብሓነሁ ጀለ ፊ ዑላ። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው ብለናል። ምን አለ አላህ ስብሓነሁ ወተዓላ ለእነዚህ ሰዎች? وقيل للناس هل أنتم مجتمعون لعلنا نتبع السحرة إن كانوا هم الغالبين። ለሰዎቹም እናንተ ተሰብስባችኋልን ተባለ። ሁሉም ሰው መጥቷል እንዴ? እንግዲህ ማረጋገጥ ይፈልጋሉ። ድግምተኞቹ እነሱ አሸናፊዎች ቢሆኑ እንከተል ዘንድ ተባለ። ሱብሃንአላህ። አዎን ድግምተኞቹን በመጡ ጊዜ ፈለማ ጃአ السحرة قالوا لفرعون أئن لنا لأجرا إن كنا نحن الغالبين። ድግምተኞቹ ምን አሉ? እኛ በመጡም ጊዜ ለፊርዓውን እኛ አሸናፊዎች ብንሆን ለኛ በእርግጥም ዋጋ አለን እንዴ? ምንድነው የምታደርገን? ምንድነው የምትከፍለን? ባሉት ጊዜ አዎን አላቸው። ቃለ ነዓም ወኢነኩም ኢዘን ለሚነል ሙቀረቢን። አዎን እናንተ ያን ጊዜ ከባለሟሎቹ ትሆናላችሁ፣ እጅግ ቅርብ ማደርጋችሁ ባለሟሎች አደርጋችኋለሁ አላቸው። በስልጣንና በሀብት ሊያታልላቸው ነው ማለት ነው። ነገር ግን ማን ይሆን የሚያሸንፈው? አሁንም ሐቅ ነው ወይንስ ባጢል ነው የሚለውን እንመለከታለን። እናም ፍጥጫው እየተጧጧፈ ጊዜው በጣም እየተቃረበ መጣ። ነገር ግን በዚህን ጊዜ እነዚህ ድግምተኞች እንደው ትንሽ የሆነች ነገር በልባቸው ውስጥ መጣች። እንደው ትንሽ የማመንታትን ባህሪ አሳዩ። ፈተናዘዑ በይነሁም ወአሰሩ ነጅዋ ይላል አላህ ስብሓነሁ ወተዓላ። አዎ ተመካከሩ። ሁኔታውን እንደው የመጠራጠርም አይነት የፍራቻም አይነት ነገር መጣባቸው። ነገር ግን በባጢላቸው ቀጠሉበት። ቃሉ إن هذان لساحران يريدان أن يخرجاكم من أرضكم بسحرهما ويذهبا بطريقتكم المثلى በማለት አላህ ስብሓነሁ ወተዓላ በሱረቱ ጣሃ ውስጥ የገለጸልንን ለማውሳት ሞከሩ። እነዚህ ሰዎች እነዚህ አጭበርባሪዎች ምን አሉ? አዎን አላህ ስብሓነሁ ወተዓላ ምን አለን? ድግምተኞቹን በመካከላቸው ነገራቸውን ተጨቃጨቁ፣ ውይይታቸውንም በድብቅ አደረጉ። እነዚህ በእርግጥ ደጋሚዎች ናቸው፣ ድግምተኞች ናቸው አሉ። ከምድራችሁ ማን ነው እንደዚህ የሚለው? እነዚህ ድግምተኞች ናቸው የሚሉት ሙሳና ሃሩን ከምድራችሁ በድግምታቸው ሊያወጧችሁ በላጭቱንም መንገዳችሁን ሊያስወግድባችሁ ይሻሉ በማለት የበለጠ አሳሳቷቸው፣ ስህተታቸውን እንዲቀጥሉበት አደረጓቸው። አሁን አላህ ስብሓንሁ ወተዓላ የፈለገውን ያደርጋል። እስቲ እናያለን። አዎ ድግምተኞቹ ውስጣቸው ፍራቻና ጭንቀት ቢኖርም በላያቸው ውስጣቸውን ጥንካሬና ምንም ያልፈሩ ለማስመሰል በኩራትና በጀብደኝነት ብቅ ብቅ ባሉ ጊዜ፣ ነገር ግን ሙሳ አሁን እነዚህ የድግምተኞች ሰዎችን በድግምታቸው እንዳያጭበረብሩም ይፈራል። ነገር ግን አላህ ስብሓንሁ ወተዓላ አሁን ልቡን ያረጋጋለታል። قالوا يا موسى إما أن تلقي وإما أن نكون أول من ألقى إما أن تلقي وإما أن نكون نحن الملقين ይላል አላህ ስብሓነሁ ወተዓላ በሱረቱል አዕራፍ ውስጥ። ቃለ አልቁ ፈለማ፣ እንግዲህ ፍጥጫው ሊጀመር ነው። ሰዓቲቷ ደርሳለች። በቃ ሁኔታው ተስማምተዋል። ማን ነው መጀመሪያ ድግምቱን መጀመር ያለበት በተባሉ ጊዜ ቃሉ ያ ሙሳ ኢማ አን ቱልቂያ ወኢማ አን ነኩነ ነሕኑ ሙልቂን፣ አንተ ወይ ጀምር ወይ ደግሞ እኛን ጀምር ተባብለው ባሉ ጊዜ ቃለ አልቁ፣ ሙሳ ጀምሩ እናንተ አላችሁ፣ ድግምታችሁን ጀምሩ፣ የምትለቁትን ነገር ልቀቁ፣ የምታሳዩትን አሳዩ ባለ ጊዜ ምን አደረጉ? ቃለ አልቀው فلما ألقوا سحروا أعين الناس واسترهبوهم وجاءوا بسحر عظيم። አዎን እነዚህ ሰዎች ልዩ ድግምት የተማሩና በዚህ ላይ የተካኑ በጣም ረጅም ጊዜ የሰሩበት ስለነበሩ ሙሳ ልቀቁ ባላቸው ጊዜ ለቀቁ። ስህሮቻቸውን ድግምቶቻቸውን በለቀቁ ጊዜ ምን አደረጉ? ሰዎችን ደገሙ። አይኖቻቸው ላይ ድግምት አደረጉባቸው። በሰዎች ላይ ድግምቶችን ባደረጉ ጊዜ ሰዎችንም አስፈራሩ፣ አስጨነቋቸው። በትላልቅ እጅግ አደገኛ በሆኑ ድግምቶች በመምጣት ድግምቶችን በመስራት። አዎን አላህ ሱብሓነሁ ወተዓላ ግን ያንን ደጉን ባሪያውን፣ ያንን ሂድ ያለውን ባሪያውን እንደዛ በጭንቅ ውስጥ ሰዎችንም ደግሞ እንደዛ በማጭበርበር ላይ ይተዋቸዋል እንዴ? በፍጹም አይተዋቸውም። ምን ይላል አላህ ሱብሓነሁ ወተዓላ? ወአውሐይና ኢላ ሙሳ አን አልቂ ዐሳክ ፈኢዛ ሂየ ተልቀፉ ማ የእፊኩን ፈወቀዐ አልሐቅ ወበጠለ ማ ካኑ የዕመሉን ፈጉሊቡ ሁናሊከ ወንቀለቡ ሳጊሪን ወኡልቂየ አሰሐረቱ ሳጅዲን ቃሉ አመና ቢረቢል ዓለሚን ረቢ ሙሳ ወሃሩን። አላሁ አክበር። ፍጥጫው ጠነከረ፣ ተባባሰ። እነዚህ ድግምተኞች በድግምቶቻቸው ሰዎችን የሚያስጨንቁ የሚያስፈራሩ ነገሮች በአይኖች ላይ አይኖቻቸው ላይ በማድረግ ደግመዋቸው እጅግ የሚያስፈራሩ ዘንዶዎች ምናምኖች ብቅ ብቅ አሉ። በለቀቋቸው ገመዶችና በለቀቋቸው በትሮች ዱላዎቻቸው ፈሩ፣ ሰዎች ተጨነቁ። ሙሳንም አላህ ስብሓነሁ ወተዓላ ምን ይላል? ወአውሐይና ኢላ ሙሳ አን አልቂ ዐሳክ። ሙሳም ፍራቻ ጭንቀት በገባ ጊዜ አላህ ስብሓነሁ ወተዓላ ዋህይ ያደረግንለት መልእክት ላክንለት። ምን ይላል? በእጅ ያዝከውን በትር ልቀቀው አለው አላህ ስብሓነሁ ወተዓላ። ፈኢዛ ሂየ ተልቀፉ ማ ያእፊኩን፣ እነሱ እዚህ ሲያጭበረብሩበት የነበሩትን ድግምቶቻቸውን ሁሉ ግጥምጥምጥምጥም እያለገች የቺ የሙሳ ትላት ወደ ትልቅ ዘንዶነት በመቀየር ሁሉንም ዋጥ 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 በማድረግ የነሱን ድግምት አከሸፈባቸው አላህ ጀለ ፊ ኡላ ሱብሓነላህ። ፈጉሊቡ ሁናሊከ ወንቀለቡ ሳጊሪን። አዎን እነዚህ ተሸነፉ ድግምተኞቹ። ሱብሓነላህ። አላህ ስብሓነሁ ወተዓላም አዋረዳቸው። ቃሉ እንግዲህ ምን ይላል አላህ ስብሓነሁ ወተዓላ? ቃለ በል አልቁ ፈኢዛ ሒባሉሁም ወዕስይሁም ዩኸየሉ ኢለይህ ሚን ሲሕሪሂም አነሃ ተስዓ። ሙሳ አላህ ስብሓነሁ ወተዓላ ተንኮላቸውንም ምን ይለናል አላህ ስብሓነሁ ወተዓላ? አዎ ጣሉ እነዛ ድግምቶቻቸውን አሉ። ወዲያውም ገመዶቻቸውና ዘንጎቻቸውን ከድግምታቸው የተነሳ እነሱም የሚሮጡ እባቦች ሆነው ወደ እርሱ ተመለሱ። ወደ ሙሳና ወደ ሚያያቸው ሁሉ ጉድ ነው የሚያየው።
አዎ ሙሳም በነፍሱ ውስጥ ፍርሃትን አሳደረ። ወአውጀሰ ፊ ነፍሲሂ ኺፈተን ሙሳ። አላህ ስብሓነሁ ወተዓላ ቁልና ላ ተኸፍ ኢነከ አንተ ልአዕላ። ሙሳንም አላህ ስብሓነሁ ወተዓላ በነፍሱ ውስጥ ፍርሃት ባሳደረ ጊዜ ምን አለው አላህ? አትፍራ፣ አንተ አሸናፊውና የበላዩ አንተ ነህና በማለት አላህ ስብሓነሁ ወተዓላ እርጋታ እንዲያገኝ ያደረገው። በቀኝ እጅ ያለችውንም በትር ጣል፣ ያንን የሰሩትን ትውጣለችና ያ የሰሩት ሁሉ የድግምተኞች ተንኮል ነውና ድግምተኛም በመጣበት ስፍራ ሁሉ አይቀናውም አለ አላህ ስብሓነሁ ወተዓላ። ፈኡልቂየ ሰሐረቱ ሱጀዳ። እነዚህ ድግምተኞች ቅድምም ወአሰሩ ነጅዋ በመካከላቸው የተወያዩትና የተመሳጠሩበት ነገር አለ። ያም ድግምተኛቸው እንደሚከሽፍ ከከሸፈ ሙሳን መከተል በመሆኑ አላህ ስብሓነሁ ወተዓላ ድግምታቸውን ባከሸፈባቸው እና ሙሳ ድግምተኛ ሳይሆን ከአላህ ስብሓነሁ ወተዓላ የተላከ እውነተኛና ከአላህ በትክክል የመጣ መልእክተኛ መሆኑን ባይናቸው ባረጋገጡ ጊዜ ምን አደረጉ? ድግምተኞቹም ሰጋጅ ሆነው ወደቁ። በሃሩንና በሙሳ ጌታ አመንን አሉ። አላሁ አክበር፣ አላሁ አክበር። ታዲያ ፊርዖን እነዚህ በሙሳ ያመኑትን ድግምተኞች ይተዋቸዋል። በቃ እናንተ ተሸንፋችኋል፣ እናንተ ማትረቡ ናቸው ብሎ ይተዋቸዋል ወይስ ምንድን ነው የሚያደርጋቸው? ቃለ አመንቱም ለሁ ቀብለ አን አዘነ ለኩም ኢነሁ ለከቢሩኩም አለዚ ዐለመኩም السحر فلأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ولتعلمن أينا أشد عذابا وأبقى አላቸው። ፊርዖንም አለ ለእናንተ ሳልፈቅድላችሁ በእርሱ በፊት ለእርሱ አመናችሁን እንዴ? እኔን ሳታስፈቅዱ እንዴት ታምናላችሁ በሙሳ? የኔ ሰራተኞች አይደላችሁ እንዴ? ከኔ ጋር አይደለም እንዴ የተስማማችሁት? የማደርግላችሁ ነገር አለ አይደል እንዴ የተባሉት? አይደለም። እነሱ ሐቂቃን የመረጡት በፊት እጅግ በጣም በጉራና በኩራት ተሞልተው በባጢል የተሞላው ቀልብ አላህ ሱብሓነሁ ወተዓላ ቀየረው በአንድ አፍታ ውስጥ። ዩቀልቡ ላሁ ለይለ ወነሃር። አላህ ነቢ ሰለላሁ ዐለይሂ ወሰለም إن قلوب العباد أو كما قال صلى الله عليه وسلم بين أصبعين من أصابع الرحمن يقلبهما كيف يشاء ብለዋል። صلوات ربي وسلامه عليه። አላህ ስብሓነሁ ወተዓላ የባሮቹ ልቦች በሁለቱ ጣቶቹ መካከል ናቸው፣ እንደፈለገው ይገለባብጣቸዋል። ባጢል ላይ የነበሩት ወደ ሐቅ መጥተዋል። አላሁ አክበር። እውነትን ተቀብለዋል፣ ኢስላምን ተቀብለዋል። የነበሩበት ስህተት መሆኑን አምነው ተቀብለዋል። እናም ፊርዓውን እጅግ እነሱን ወደ ማስፈራራትና ወደ ማስጨነቁ እንደገና ሊመለስ ሆነ። እርሱም በእርግጥ ያ ድግምትን ያስተማራችሁ ትልቃችሁ ነው አላቸው። እጆቻችሁና እግሮቻችሁን በማናጋት ግራና ቀኙን በማፈራረቅ ቆርጣችኋለሁ፣ በዘንባባም ግንዶች ላይ እሰቅላችኋለሁ። ማንኛችንም ቅጣቱ በጣም ብርቱ የሚቆይም መሆኑን ታውቃላችሁ አለው። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ከአላህ ጋር አሁንም ሙግቱን ይዟል ፊርዓውን። እኔ ነኝ የበለጠ ከአላህ የበለጠ መቀጣችሁ ሊላቸው ይፈልጋል። ቀጣችኋለሁ፣ እግር እጆቻችሁን ቆራርጣለሁ፣ እሰቅላችኋለሁ በተምር ዛፍ ላይ እያላቸው እያስፈራራቸው ነው። ታዲያ ይሄ ፍራቻ ወደ ኋላ ይመልሳቸው ይሆን? ምክንያቱም በሲሕር የቆዩ ናቸው፣ በባጢል ላይ የቆዩ ልቦች ናቸው፣ ኢማንን ርቀውት የነበሩ ናቸው። ሙሳ ፊርዓውን ደግሞ ሊገላቸው ነው። እናም እንዴት ይሁኑ? እንዴት ይሁኑ? ወዴት ይመለሱ? አዎን አላህ ሱብሓነሁ ወተዓላ በልባቸው ውስጥ የሞላው ነገር አለ። ምን አሉ? ቃሉ ለን ኑእሲረከ ዐላ ማ ጃአና ሚነል በይናቲ ወለዚ ፈጠረና ፈቅዲ ማ አንተ ቃድ ኢነማ ተቅዲ ሃዚሂል ሐያተ ዱንያ إنا آمنا بربنا ليغفر لنا خطايانا وما أكرهتنا عليه من السحر والله خير وأبقى إنه من يأت ربه مجرما فإن له جهنم لا يموت فيها ولا يحيا። አዎን በዚህ አይነት ነበረ መልስ የመለሱት ለፊርዓውን። እገላችኋለሁ፣ እጨፈጭፋችኋለሁ፣ እግር እጆቻችሁን እያፈራረቅኩ ቁርጥርጥርጥ አደርጋለሁ ባልና በሰቅላችኋለሁ ባላቸው ጊዜ ምርጥና የተረጋጋ መልስ በኢማን የተሞላ መልስ መለሱ። ምን አሉ? ከመጡልንም ታምራት አላህ ስብሓነሁ ወተዓላ ካሳያቸው ታምራቶች ከዚያም ከፈጠረን አምላክ ፈጽሞ አንተን አንመርጥህም፣ አንተ ፍጡር ነህ ራስህ፣ አንተም የምትፈርደውም ፍርድ የምትፈርደው በዚች በአነስተኛይቱ ህይወት ብቻ ነው። አዎ ምናልባት ሰዎችን ልትገድል ትችላለህ፣ ልታስር ትችላለህ። ነገር ግን መጨረሻ የለህም። ኋላ ፈራጁ አላህ ስብሓነሁ ወተዓላ ጀባሩ ሰማዋት ወልአራዲን ቀዩሙ ሰማዋት ወልአራዲን አነል መሊክ የሚልበት ቀን የውመል ቂያማ አይነ ልሙሉክ አነል መሊክ አነል ጀባር ስብሓነሁ ወተዓላ ያ ቀን መምጣቱ አይቀርም። ላኢላሃ ኢለላህ። ምን አሉ? ከዛስ? አዎን ኃጢአተኞች ነበሩ። ኃጢአቶቻችንንም ከድግምትም በርሱ ላይ ያስገደድከንንም ለኛ ይምረን ዘንድ እኛ በጌታችን አምነናል። አዎን ሙሳ ባለፈው እንደተመለከትነው ሰውን በገደለ ጊዜ ኃጢአቱን አምኖ ስህተት እንደነበረና ከሙጅሪሞች አላህ እንዳደርገው ወደ አላህ ተመልሷል። ይሄው እነዚህም ድግምተኞች የሰሩትን ስህተት በማመን ወደ አላህ ስብሓንሁ ወተዓላ ተመልሰናል፣ በጌታችንም አምነናል ይላሉ። አላህም በጣም በላጭ ነው፣ ቅጣቱም በጣም የሚዘወትር ነው። ላኢላሃ ኢለላህ። ከዛስ እነሆ ከሃዲ ሆኖ ወደ ጌታው የሚመጣ ሰው ለእርሱ ገሃነም አለችው፣ በውስጧም አይሞትም ሕያውም አይሆንም፣ ዘላለም ይኖራታል እየተቀጣ፣ መሞት የለም። ያንን አንፈልግም። እኛ በዚች ዱንያ ላይ አንተ እጅ እግሮቻችንን ብትቆራርጠን ብትሰቅለን ጊዜያዊ ህመም ነው፣ ጊዜያዊ መሰቃየት ነው። ነገር ግን እቺ ስቃይ ደግሞ የምታልፍ ነች። እኛ ኋላ ላይ ጀሃነም ውስጥ የምንቀጣው ቅጣት አያበቃም፣ ዘላለም እንኖርበታለን። ያን አንፈልግም። በዚች ዱንያ ላይ አንተ ብትቀጣን ይሻለናል እንጂ የአኺራን ቅጣት አንፈልግም፣ እንሸሻታለን። አላህ ስብሓነሁ ወተዓላ ከሱ ነጃ ያድርገን ሁላችንንም፣ ያ ሐዩ ያ ቀዩም። እናም እነሆ ከሃዲ ሆኖ ወደ ጌታው የሚመጣው ሰው ለእርሱ ገሃነም አለችው፣ በውስጧም አይሞትም ሕያውም አይሆንም። በጎ ስራዎችን ደግሞ በእርግጥ የሰራ ምእመን ሆኖ ማለትም ሙእሚን ሆኖ የመጣ ሰው እነዚያ ለሱ ከፍተኛ ደረጃዎች በጀነት ውስጥ አላህ ስብሓነሁ ወተዓላ እንዳዘጋጀላቸው ይነግሩታል ለፊርዓውን። እናም ጀነት ውስጥ ያሉትን ኒዕማዎች ይገልጹለታል። ጀናቱ ዐድንን ተጅሪ ወመን የእቲ ረበሁ ሙእሚና ወመን የእቲሂ ሙእሚናን ቀድ ዐሚለ الصالحات ፈኡላኢከ ለሁም الدرجات العلى جنات عدن تجري من تحتها الأنهار خالدين فيها وذلك جزاء من تزكي በማለት አሁን ፊርዓውንን ተፋጠጡት። ፍራቻህ ምንም አያስፈራንም አያስጨንቀንም አሉት። እነሆ ምን አሉ? በጎ ስራዎችን በእርግጥ የሰራ ሙእሚን ሆኖ የመጣ ሰው እነዚያ ለነሱ ከፍተኛ ደረጃዎች አሏቸው። ከስሮቻቸው ወንዞች የሚፈሱባቸው የመኖሪያ ገነቶች በውስጣቸው ዘውታሪዎች ሲሆኑ አሏቸው። አላህ ስብሓነሁ ወተዓላ አዘጋጅቶላቸው ማለት ነው። ይህም የተጠራራ ሰው ምንዳ ነው፣ ከኩፍር ለጠራ ሰው ነው ወደ አላህ ስብሓነሁ ወተዓላ በማለት እነዚህ ሳሂሮች አምነው ለፊርዓውን የመለሱትን መልሶች አላህ ስብሓነሁ ወተዓላ እንዲያስቀምጥልናል። እናም አላህ ስብሓነሁ ወተዓላ በዚህ አይነት መልክ ሙሳ እና ሃሩን ፊርዓውንና ተከታዮቹን ባሸነፉ ጊዜ ፊርዓውን ዝም ይላል?
እነዛስ ግብረ አበሮቹ ዝም ይሉ ይሆን? አዎ፣ ምንድን ነበረ መልሳቸው? وقال الملأ من قوم فرعون أتذر موسى وقومه ليفسدوا في الأرض ويذرك وآلهتك قال سنقتل أبناءهم ونستحيي نساءهم وإنا فوقهم قاهرون በማለት ነበረ። እንደዚህና መሳይ መልሶችን ሙሳና ሃሩን ባሸነፉ ጊዜ ሳሂሮቹም አመኑ። እሱ ሲመጻደቅባቸው በእነሱ ሙሳን ሲያስፈራራ የነበሩት ራሳቸው ሐቂቃን ባዩ እውነትም ባገኙ ኢማናቸው በተሞላ ጊዜ ለአላህ በመስገድ ተውባቸውን ገለጹ። እናም ፍጥጫው ሚዛኑ ወደ ሙሳ ሆነ። ፊርዓውን ተዋረደ። ነገር ግን ይተዋቸዋል። በቃ እናንተ አምናችኋል፣ ጥፉ ከዚህ፣ አይናችሁን አይደለም አስራችኋለሁ፣ ገድላችኋለሁ፣ ቆራርጣችኋለሁ ብሎ አይደል? በቃ በዛ ሊያበቃ ነው? አይደለም፣ በዛ አያበቃም። ይቀጥላል። የፊርዓውንና የግብረ አበሮቹ ስራ ይቀጥላል። ኢንሻአላህ ይህንን በሚቀጥለው ክፍል የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ ለዛ ያብቃን። እናም ወንድሞቼና እህቶቼ ሁሌ ሐቅ አሸናፊ ነው። ምናልባት ጊዜው ሊቆይ ይችላል። ባጢል ምናልባት ለጊዜው አሸናፊ ሊመስል ይችላል። ነገር ግን እስከ መቼውም አሸናፊ መሆን አይችልም። ጊዜው ይመጣለታል። ያ ጊዜ የመጣለት ግን አላህ ስብሓነሁ ወተዓላ በነቢይ ቃል እንዳለው إن الله ليملي للظالم حتى إذا أمسكه لم يفلته። አላህ ስብሓነሁ ወተዓላ ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? አላህ ስብሓነሁ ወተዓላ ለዛሊሞች ጊዜ ይሰጣቸዋል። ነገር ግን በእነሱ በሚያሴሩት ሴራ አላህ ስብሓነሁ ወተዓላ ልዩ ሴራ ያሴርባቸዋል። ከዛስ ይይዛቸዋል። ከያዛቸው ደግሞ ማምለጫ የለም። ወላሂ ማምለጫ የለም። ዛሊም አላህ እጅ ከገባ በአላህ እጅ ውስጥ ነው ያለው። ነገር ግን አላህ ጊዜ ይሰጠዋል ተውባ እንዲያደርግ፣ ወደሱ እንዲመለስ፣ ወደ አላህ ስብሓነሁ ወተዓላ ተመልሶ ከደግ ባሮች እንዲሆን አላህ ስብሓነሁ ወተዓላ ጊዜ ይሰጠዋል። እምቢ ካለ ግን መጨረሻው እጅግ የከፋ ይሆናል። እናም እኛም ከዚህ ብዙ ነገር መማር አለብን። ምናልባት በማዕሲያ ላይ ልንሆን እንችላለን፣ በኃጢአት ላይ ልንሆን እንችላለን። ደግመነው ደጋግመነውም ሊሆን ይችላል ያንን ስህተት። አዎን፣ ያ የአላህ ቀን ሳይመጣ እንመለስ ወደ አላህ። አላህን ስብሓነሁ ወተዓላ ኃይሉን እናስታውስ። ዛሬ ጊዜ ሰጥቶናል። ዛሬ እድል ሰጥቶናል። ይሄ እድል ሊያልፍ ይችላል። እድሉ ካለፈ ደግሞ ላይመለስም ይችላል። ታዲያ ወደ አላህ እንመለስ በተውባ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። አላህ ጥሪ ያደርግላችኋል። ለኃጢአተኞች ጥሪ ያደርግልናል። ሁላችንም ኃጢአተኞች ነን። ዒባዲ እኮ ነው ያለው፣ ባሮቼ ነው ያለው፣ ተመለሱ ነው ያለው። አላህ ሁሉንም ኃጢአቶች ይታረቀሃል፣ ነፍስ ገርገራ እስካልደረሰች፣ አሁን የመጨረሻዋ ደቂቃ እስካልደረሰች ድረስ ወይ ደግሞ ፀሐይ በምዕራብ እስካልወጣች ድረስ ተውባ አለ። እናም ያቺ ሰዓት ሳትመጣ ወደ አላህ እንመለስ። አላህ ከምርጥ ባሮቹ ይከትበን። ሁሌም በተውባ ወደ እሱ የሚመለሱ ያድርገን። ነቢይ ሰለላሁ ዐለይሂ ወሰለም በሐዲታቸው ወላሂ እኔ በቀን ውስጥ እስከ 100 ጊዜ ድረስ ተውባ አደርጋለሁ ብለዋል። ሰሓባም ለነቢይ ሰለላሁ ዐለይሂ ወሰለም በአንድ መጅልስ ውስጥ ከ70 ጊዜ በላይ ኢስቲግፋር ተውባ ሲያደርጉ እንሰማለን ብለዋል። ታዲያ እኔና አንተ፣ እኔና አንቺ በኃጢአት የተዘፈቅነው ምን ማድረግ ይኖርብን ይሆን? አሁን በተውባ ወደ አላህ እንመለስ። አላህ ከተውበኞቹ ያድርገን። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ሁሌም በተውባ ወደሱ የሚመለሱ ያድርገን። እባካችሁ አደራችን ነፍሳችንን እንታደጋት፣ እንጠብቃት፣ ወደ አላህ እንመልሳት፣ ወደ ኸይር መንገድ እንምራት፣ ወደ ኸይር መንገድ እንግፋት፣ ወደ ኸይር መንገድ እንንዳት፣ ከክፉ ሁሉ እናርቃት፣ እናግልላት። እናም በዚህ መንገድ ላይ ደግሞ ትጋት ይኖረን፣ ብርታት ይኖረን። አሁን ምናልባት ባጢል የበዛበት ዘመን ነው። ባጢል ሐቂቃ በመሰለበት ዘመን ውስጥ ነው ያለነው። ነገር ግን ያ ሊሸውደን፣ ያ ሊያታልለን አይገባም። ምናልባት ሐቅ ላይ ያሉት ጥቂቶች ሊሆኑ ይችላሉ። ባጢል ላይ ያሉት ሊበዙ ይችላሉ፣ ሊበራከቱ ይችላሉ። ነገር ግን ሐቅ ማሸነፉ የማይቀር ነገር ነው። እናም ወደ ሐቂቅ እንመለስ፣ ወደ ሐቅ እንመለስ፣ ወደ ሐቂቃው እንምጣ። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ይከትበን። ተውባ ሁሌ ከሚያደርጉት ያደርገን። يا حي يا قيوم يا ذا الجلال والإكرام። ተውባ ከሚያበዙት ያደርገን። يا حي يا قيوم يا ذا الجلال والإكرام። የነቢን ሰለላሁ ዐለይሂ ወሰለም ፈለግ ከምንከተል ያደርገን። የሰሓባን ፈለግ ከሚከተሉት ያደርገን። እነሱ ዲናችንን በተረዱት መልክ እኛም በነሱ በተረዱት መልክ የምንረዳው ያደርገን፣ የምንሰራበትም ያደርገን። يا حي يا قيوم يا ذا الجلال والإكرام። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ያ ረቢ ሀገራችንንም ሰላም አድርግልን፣ ሰላሙን አስፍንልን። اللهم ول علينا خيارنا واصرف عنا شرارنا يا حي يا قيوم يا ذا الجلال والإكرام። يا ربي ሰላምን ያ ረቢ ሁሌም አስፍንልን። ያ ረቢ ክፉን አታሳየን ያ አላህ። يا حي يا قيوم يا ذا الجلال والإكرام، يا ذا الجلال والإكرام، يا أكرم الأكرمين أجود الأجودين يا قيوم السماوات والأراضين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። አላህ ስብሓነሁ ወተዓላ በሚቀጥለው በሰላም፣ በደስታ፣ በጤና፣ በኢማን፣ በተቅዋ፣ በሁሉ ኸይር ላይ ሆነን የምንደርስ ያድርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።